بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم። ከዚህ በፊት አንድ የድምፅ ፋይል ላይ እስቲዋን ዑሉውን በተመለከተ በአህሉ ሱና ወልጀማዓና በአሕባሾች መካከል ያለውን ልዩነት ለማየት ሞክሬ ነበር። ዛሬ ሁለተኛው ድምፅ ላይ ኢንሻአላሁ ተዓላ ማዕና ላኢላሃ ኢለላህን በተመለከተ በአህሉ ሱና ወልጀማዓና በአሕባሾች መካከል ያለውን ልዩነት ለማየት እሞክራለሁኝ አጠር ባለ መልኩ። የላኢላሃ ኢለላህን ፍቺ በተመለከተ በእኛና በአሕባሾች መካከል ያለው ልዩነት ምን ይመስላል? ዛሬ ኢንሻአላሁ ተዓላ ይህንን ለማየት እሞክራለሁ። ላኢላሃ ኢለላህን ለመገንዘብ መጀመሪያ ማ ሁወ ኢላህ፣ ኢላህ ብሎ ማለት ምንድነው የሚለውን ማየት እጅጉን ይጠቅማል። ኢላህ ምን እንደሆነ የቋንቋ ሊቃውንቶች፣ የአረብኛ ቋንቋ ሊቃውንቶች ሲያብራሩ ቆይተዋል። ቃለ ኢብኑ መንዙር፣ ቃለ ኢብኑ መንዙር ምን አሉ? የታላቁ የአረብኛ ቋንቋ ሊቅ አልኢላሁ አላሁ ዐዘ ወጀል፣ አልኢላህ እሱ አላህ ሱብሓነሁ ወተዓላ ነው አሉ። አስከትለው ምን አሉ? ወኩሉ መቱኺዘ ሚን ዱኒሂ መዕቡደን ኢላሁን ዒንደ ሙተኺዚሂ አሉ። ከአላህ ሱብሓነሁ ወተዓላ ውጭ ተመላኪ ተደርጎ የተያዘ በሙሉ ኢላህ ነው አሉ። ዒንደ ሙተኺዚሂ ያዢው ዘንድ ማለት ነው። ሊሳኑል ዐረብ ላይ ይህንን እናገኛለን። ቂለ ተብሏል ኢላህ ፊዓል ቢመዕና መፍዑል። ኢላህ የሚለው ሚዛኑ ከፊዓል ጋር የገጠመ ቢሆንም እንኳን ቢመዕና መፍዑል ነው። ስለዚህ መዕቡድ ነው ልንል ነው ማለት ነው። አይ መዕቡዱን ሙስተሒቁን ሊልዒባደቲ የሚመለክ ማለት ነው። ሙስተሒቁን ሊልዒባደቲ ለአምልኮ ተገቢ የሆነ አምልኮ የሚገባው የሆነ የዕቡዱሁ ልኸልቁ ፍጡራን የሚያመልኩት ይሄ ነው ኢላህ ብሎ ማለት እነዚህ የቋንቋ ሊቃውንቶች ዘንድ ማለት ነው። ከፊል መጽሐፍት ላይ ምን እናገኛለን? ኩሉ ማ ዑቢድ የተመለከ በሙሉ ምን ይባላል? ኢላህ ይባላል ነው። ምክንያቱም የሚመለክ ተደርጎ ተይዟልና አምላክ ተደርጎ ተይዟልና። ሙኽታር አስሒሕ ላይ ምን እናገኛለን? አላሃ የእለሁ ቢልፈትሒ ፊሂማ ኢላሃተን አይ ዓበደ ማለት ነው። አላሃ የእለሁ አመለከ ያመልካል ማምለክን አይ ዓበደ ፊዓል ቢመዕና መፍዑል ቅድም እንዳልነው ማለት ነው። አይ ማዕቡድ ማለት ነው። እነዚህና ሌሎችም በርካታ ሊቃውንቶች ኢላህን ከምን ጋር ነው ያያያዙት? ከአምልኮ ጋር ነው ያያያዙት። ስለዚህ ኢላህ ብሎ ማለት እነዚህ የቋንቋ ሊቃውንቶች ዘንድ በአጠቃላይም በአረብኛ ቋንቋ ትክክለኛው ፍቺ ምንድነው? የሚመለክ አምልኮ የሚገባው በችግር በመከራ ጊዜ የሚማጸኑት የሚያርዱለት የተለያዩ አምልኮን የሚሰጡት ማለት ነው። ይሄ ነው ኢላህ ብሎ ማለት። طيب ከዚህም ተነስተን ነው ላኢላሃ ኢለላህ ብሎ ማለት ላ ማዕቡደ ቢሐቅን ኢለላህ ብለን ይሄንን የምንለው በእውነት የሚመለክ አምላክ የለም አላህ ተባረከ ወተዓላ ብቻ እንጂ። በእውነት የሚመለክ አምላክ የለም አላህ ተባረከ ወተዓላ ብቻ እንጂ። ነገር ግን ወደ አንዳንድ ሙብተዲዓ በምንመጣ ጊዜ ላኢላሃ ኢለላህን በሚፈቱ ጊዜ ምን ይላሉ? ላ ኻሊቀ ኢለላህ ፈጣሪ የለም አላህ ሱብሓነሁ ወተዓላ ብቻ እንጂ። ከመፍጠር ጋር ያያይዙታል። ከመፍጠር ጋር ያያይዙታል። እንዳሳለፍነው ኢላህ ከመፍጠር ጋር የተያያዘ ነገር አይደለም፣ ከአምልኮ ጋር የተያያዘ እንጂ። ወይ ደግሞ ምን ይሉታል? መፍጠርን የሚችል የለም አላህ ሱብሓነሁ ወተዓላ ብቻ እንጂ ይሉታል። እነዚህ ሙብተዲዓዎች ማለት ነው። መፍጠርን የሚችል የለም አላህ ሱብሓነሁ ወተዓላ ብቻ እንጂ ብለው ይሉታል።
አልኻሊቅ ይሉታል ኢላህን፣ አልቃዲር ዐለ ልእኽቲራዒ ብለው ይሉታል ኢላህን፣ መፍጠር የሚችል ብለው ይሉታል። ኢላህን ወይም ደግሞ ላኢላሃ ኢለላህን በዚህ መልኩ ስለፈቱ ነው የተለያዩ ሽርኮች እነሱ ዘንድ የሚቻሉ የሆኑት። ምክንያቱም ላኢላሃ ኢለላህ ማለት እነሱ ዘንድ መፍጠር የሚችል የለም አላህ ሱብሓነሁ ወተዓላ ብቻ ነው። አንድ ሰው ለቀብር ቢያርድ ለጅኒ ቢያርድ እነዚህ ሰዎች ዘንድ ምን ላይሆን ነው? ሙሽሪክ ላይሆን ነው ማለት ነው። ምክንያቱም ከላኢላሃ ኢለላህ ጋር የሚጣረስ የሚጋጭ ነገር አልፈጸመምና። ወደ ማስረጃዎቻችን በምንገባ ጊዜ አላህ ስብሓነሁ ወተዓላ በተከበረ ቁርአን ላይ اجعل لنا إلها كما لهم آلهة የሚለውን የሙሳ ህዝቦችን ንግግር ገልጿል። ምን አሉ እነዚህ ህዝቦች? ለኛ ኢላህን አድርግልን አሉ። ለነሱ አሊሃዎች አማልክቶች እንዳሏቸው ጣዖትን በሚያመልኩ ህዝቦች አለፉ። ምን አሉ ለሙሳ? ለነሱ የሚያመልኳቸው አማልክቶች እንዳሏቸው ሁሉ ለኛም የምናመልከውን አምላክ አድርግልን ብለዋል። ይህንን በሚያብራሩ ጊዜ ኢብኑ ጀሪር አጠበሪ ምን ይላል? مثالا نعبده وصنما نتخذه إلها كما لهؤلاء القوم أصنام يعبدونها። ለእነዚህ ህዝቦች የሚያመልኩት ጣዖት እንዳላቸው ሁሉ ለእኛም የሚመለክን ምስል ጣዖት አድርግልን ብለዋል። ፈጣሪ አድርግልን ብለው እያሉ አይደለም። እዚህ ላይ ምን እያሉ ነው? እኛም የምናመልከውን አካል እንፈልጋለንና አድርግልን፣ አምልኮን የምንሰጠው አካል እንፈልጋለንና አድርግልን እያሉ። ሙሳ ምን ብሏቸዋል? ኢነኩም ቀውሙን ተጅሀሉን፣ እናንተ መሃይማን የሆናችሁ ህዝቦች ናችሁ። ይህንንም ሲያብራሩ ታላቁ ሙፈሲር አቡ ጃዕፈር እብኑ ጀሪር አጠበሪ ምን ይላሉ? قال موسى إنكم أيها القوم እናንተ ህዝቦች ሆይ ተጅሀሉነ ዐዘመተ አላህ የአላህ ስብሓነሁ ወተዓላን ታላቅነት እኮ አልተገነዘባችሁም፣ አላወቃችሁም። ወዋጅበ ሐቅህ ዐለይኩም በእናንተ ላይ ያለውን የእሱን መብትም ሐቅም አላወቃችሁም። ወላ ተዕለሙነ አነሁ እናንተ እኮ አታውቁም ነገሩ ላ ተጁዙ ልዒባደቱ ሊሸይእን ሲዋ አላህ ዒባዳ አምልኮ እኮ ከአላህ ተባረከ ወተዓላ ውጭ ለአንድም ለማንም አትበቃም። ይህንን አታውቁም እናንተ። አለዚ ለሁ ሙልኩ ሰማዋት ወልአርድ ብሏላቸው። ዒባዳ ለአላህ ስብሓነሁ ወተዓላ ብቻ እንጂ ለማንም እንደማይበቃ የማታውቁ መሀይማን ህዝቦች ናችሁ ብሏላቸው። ስለዚህ ከዚህ አንቀጽም የምንማረው ምንድነው? ኢላህ ብሎ ማለት የሚመለክ አምላክ የሚያመልኩት ማለት እንጂ ኻሊቅ ፈጣሪ ማለት አይደለም። ሌላ ቦታ ላይ አላህ ተባረከ ወተዓላ ምን ብሏል? አጀዐለ አልአሊሀተ ኢላሃን ዋሂዳ የሙሽሪኮችን ንግግር በሚገልጽ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ወደ ላኢላሃ ኢለላህ አላህ ስብሓነሁ ወተዓላ በብቸኝነት እንዲመለክ ጥሪ ባደረጉ ጊዜ የሚመለኩ አማልክቶችን አንድ አምላክ ያደርጋልን? ይህ የሚገርም ነገር ነው ብለዋል። የሚመለኩ አማልክቶችን እንዴት አንድ አምላክ ብቻ ያደርጋል ብለዋል። ሌላ ቦታ ላይ አላህ ተባረከ ወተዓላ አፈረአይተ መን ኢተኸዘ ኢላሀሁ ሀዋህ ይላል። ተመለከትክን? ተገነዘብክን? ያ ስሜቱን ኢላሁ አድርጎ የያዘውን አካል። ይህንን ሲያብራሩ ሙፈሲሮቻችን ምን ብለዋል? ስሜቱ የምታዘውን በሙሉ የሚፈጽም፣ ስረቅ ያለችው እንደሆነ ይሰርቃል፣ ዝሙት ፈጽም ያለችው እንደሆነ ይፈጽማል፣ ሌላ ነገርንም እንደዚሁ ይፈጽማል። ስሜቱን ምን አድርጎ የያዘ? ኢላሁ አድርጎ የያዘ። ስሜቱን ፈጣሪው አድርጎ የያዘ ሊባል ነው እንዴ? አይደለም። ስሜቱን ፈጣሪው አድርጎ የሚይዝ አካል አይገኝም። አይደለምና ከዑቀላ ከሞኞቹም አይገኝም። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ وهو الذي في السماء إله وفي الأرض إله ይላል። وهو الحكيم العليم። ያ ሰማይ ላይ ኢላህ የሆነውን አላህ ተባረከ ወተዓላ፣ ምድርም ላይ እንደዚሁ ኢላህ ነው። ይህንን ሲያብራሩ ታላቁ ታቢዒ ቀታዳ እብን ዲዓማ አሰዱሲ ምን ይላሉ? يعبد في السماء ويعبد في الأرض፣ ሰማይ ላይ የሚመለክ ምድርም ላይ የሚመለክ። ኢላህን በምን ፈሰሩት? ታላቅ ታቢዒ በአምልኮ ፈሰሩት ማለት ነው። ሰማይ ላይ ፈጣሪ የሆነ ምድር ላይ ፈጣሪ የሆነ አይደለም ያሉት፣ የሚመለክ ብለው ነው የፈሰሩት። ስለዚህ ኢላህ ብሎ ማለት የሚመለክ ማለት እንጂ አንዳንዶቹ እንደሚሞግቱት ፈጣሪ ማለት አይደለም ነው። አላህ Subhanahu Wa Ta'ala ፈጣሪ አይደለም ብሎ አይሞግትም ነበር ሙሽሪኩ ራሱ ማለት ነው። በነብዩ ዓለይሂ ሰላቱ ወሰላም ዘመን የነበረው እንመጣበታለን እሱን ኢንሻአላሁ ተዓላ። ፈአኽረጀ ለሁም ዒጅለን ጀሰደን ለሁ ኹዋር፣ ሳሚሪ የተባለ ሰው ያመልኩት ዘንድ ጥጃን ሰራ። ይህንን ጥጃ ያመልኩ ዘንድ ማለት የጥጃ ድምፅ እንዲኖረው አደረገ። ታዲያ ምን አሉ አንዳንዶቹ? ፈቃሉ አሉ ሀዛ ኢላሁኩም፣ ይህ ነው የእናንተ አምላክ የሚመለከው አምላክ ልታመልኩት የሚገባ አምላክ አሉ። ወኢላሁ ሙሳ፣ የሙሳ ኢላህ ይሄ ነው ብለዋል። እናቴ ነው በደንብ እያንዳንዱን አንቀጽ ማለት ነው፣ እያንዳንዱን ማስረጃ። ይህንን ነገር የሰራው ማን ነው? ሳሚሪይ ነው። ሳሚሪይ ሰርቶት እያለ ሰዎቹ ተነስተው ይሄ የእናንተ ፈጣሪ ነው የሙሳ ፈጣሪ ነው ብለው ሊሉ ነው እንዴ? غير معقول። ይሄ የሚታሰብ ነገር አይደለም በጭራሽ። እዚህ ላይ የተፈለገው ምንድነው? እናንተም ልታመልኩት የሚገባ ሙሳም ሊያመልከው የሚገባ ነው። فقولهم هذا إلهكم ليس إلا معنى المعبود፣ የሚመለክ የሚል ትርጉምን የያዘ እንጂ ሌላ አይደለም። هذا إلهكم የሚለው ማለት إذ يعلمون يقينا እነሱ በእርግጥ ያውቃሉና أن الذي صنعه لهم إنما هو السامري፣ ይህንን ነገር የሰራው ሳሚሪይ መሆኑን ጠንቅቀው ያውቃሉ። ስለዚህ እዚህ ላይ የፈለጉት ምንድነው? ልታመልኩት ይገባል ነው እንጂ ይህ ፈጣሪያችሁ ነው የሙሳ ፈጣሪ ነው ማለት አይደለም። አላህ ተባረከ ወተዓላ በተከበረ ቁርአን ላይ ምን ይላል? ቁል መን የርዙቁኩም ሚነ ሰማኢ ወልአርድ፣ በላቸው ከሰማያትና ከምድር ከሰማይና ከምድር የሚረዝቃችሁ ሲሳይን የሚሰጣችሁ ማን ነው? አመን የምሊኩ ሰምዐ ወልአብሳር፣ መስሚያንና መመልከቻን የሚመልከው ባለቤቱ ማን ነው? ማን ነው የሰጣችሁ ይህንን መስሚያ ይህንን መመልከቻ? ወመን ዩኽሪጁ الحي من الميت፣ ሕያውን ከሞት የሚያወጣው ማን ነው ብለህ በላቸው። ብዙ ሕያዋን ከሙታን ይወጣሉ። ወዩኽሪጁ الميت من الحي፣ ሙትን ደግሞ ከሕያው የሚያወጣ ማን ነው ብለህ በላቸው። ብዙ ሙታን ከሕያዋን ይወጣሉ። ወመን ዩደብሩ الአምር፣ ነገሮችን የሚያስተናብረው ማን ነው ብለህ በላቸው። ዛሬ አንዱ ይወለዳል፣ ሌላው ይሞታል፣ አንዱ ያጣል፣ ሌላኛው ያገኛል፣ አንዱ ይፈወሳል፣ ሌላኛው ይድናል። የሁሉ ማስተናበር ውስጥ ይገባል። ነገሮችን ሁሉ የሚያስተናብረው ማን ነው ብለህ ጠይቃቸው። እነማንን? ሙሽሪኮች። ይህንን በግልጽ አስቀምጠውታል የሰለፍ ሙፈሲሮች ማለት ነው። ፈሰየቁሉነ አላህ፣ አላህ ነው ብለው ይሉሃል። ከሰማይም ከምድርም የሚረዝቀን አላህ ነው። መመልከቻዎቻችንን መስሚያዎቻችንን የሚመልከው አላህ Subhanahu Wa Ta'ala ነው። ሕያውን ከሞት የሚያወጣ ሞትን ከሕያው የሚያወጣ አላህ ነው። ነገሮችን በሙሉ የሚያስተናብረው አላህ ነው ብለው ይሉሃል። እነማን? ሙሽሪኮቹ፣ ጣዖት አምላኪዎቹ። እንግዳውስ ፈቁል በላቸው አፈላ ተተቁን፣ አላህን አትፈሩምን ብለህ በላቸው። ይህንን ካመናችሁ አላህን በብቸኝነት ለምን አታመልኩም ነው ነገራቸው። ይሄ ነበረ ሙሽሪኮቹ። የፈጠረን አላህ ነው፣ የሚያበላን አላህ ነው፣ የሚያጠጣን አላህ ነው፣ ሕያው የሚያደርገን አላህ ነው፣ የሚገለን አላህ ነው፣ የሚያሳምመን የሚፈውሰን አላህ ነው ብለው ይላሉ። ወመዓ ذلك يشركون برب العالمين። ከዚህም ጋር ግን ከአላህ Subhanahu Wa Ta'ala ጋር ያጋራሉ ሌሎችን በማምለክ ማለት። ሌላ ቦታ ላይ አላህ Subhanahu Wa Ta'ala ወለኢን ሰአልተሁም መን ኸለቀ السማዋት ወልአርض ለየቁሉነ ኸለቀሁነ الዓዚዙ الዓሊም ብሏል። ሰማያትና ምድርን የፈጠረው ማን ነው ብለህ ብትላቸው አዋቂውና አሸናፊው አላህ ስብሓነሁ ወተዓላ ፈጠረው ብለው ይሉሃል። አላህ ስብሓነሁ ወተዓላ በብቸኝነት እንደፈጠረ ያምናሉ። ነገር ግን ላኢላሃ ኢለላህ በሉ በተባሉ ጊዜ አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ፣ የሚመለኩ አማልክቶችን አንድ አምላክ ብቻ ያደርጋልን? ይህ የሚገርም ነገር ነው ብለዋል። በብቸኝነት የፈጠራቸው አላህ ስብሓነሁ ወተዓላ ብቻ መሆኑን ከማመናቸው ጋር ማለት ነው። ላኢላሃ ኢለላህ ምን እንደሆነ ገብቷቸዋል። እነሱ የምታመልኩትን በሙሉ ተውና አላህ ስብሓነሁ ወተዓላ በብቸኝነት አምልኩ ማለት እንደሆነ ገብቷቸዋል። እምብኛ ነው። ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ወሁም ሙሽሪኩን። በሩቡብያ ያምኑ እንደነበረ ማስረጃዎችን እናመጣለን፣ በርካታ ማስረጃዎችን። ከዚህም ጋር ግን እነዚህ ሰዎችና መሰሎቻቸው የወቅቱ ሙሽሪኮች ጣዖት አምላኪዎቹ በሩቡብያ አያምኑም ነበረ ብለው ይሉናል። ይህንን በርካቶቻቸው መጽሐፍቶቻቸው ላይ ግልጽ አድርገዋል። ለምሳሌ እነ ዓለዊ ሌሎችም ማለት ነው በፊት ከነበሩት። ነገር ግን ሰለፎቻችን ተቃራኒውን ነው ግልጽ ያደረጉት። በሩቡብያ ያምኑ እንደነበረ ነገር ግን አምልኮ ላይ ያጋሩ እንደነበረ ማለት ነው። ለምሳሌ ይህንን ቀጣይ የማነበውን አንቀጽ በሚያብራሩ ጊዜ ሰለፎቻችን ይህንን ግልጽ አድርገዋል። ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ወሁም ሙሽሪኩን፣ አብዛኞቻቸው በአላህ ስብሓነሁ ወተዓላ አያምኑም ኢላ ወሁም ሙሽሪኩን፣ እነሱ የሚያጋሩ ሆነው ቢሆን እንጂ። ሁለት ነገር አለ እዚህ ላይ፣ አምነዋልም አጋርተዋልም። እምነታቸው ምንድነው? ማጋራታቸው ምንድነው? ይህንን ሰለፎቻችን ግልጽ አድርገውታል። የእኛን ማብራራት አይሻም፣ የእኛን ጭማሪ አይፈልግም። وهذا الإيمان هو اعترافهم بأن الله تعالى هو خالقهم ورازقهم ومدبر شؤونهم. ኢማናቸው እምነታቸው ማመናቸው ነው። بأن الله تعالى هو خالقهم እሱ ፈጣሪያቸው እንደሆነ ማመናቸው፣ ሪዝቅ የሚሰጣቸው እሱ ብቻ እንደሆነ፣ ወሙደብሩ ሽኡንህም ነገሮቻቸውን በሙሉ የሚያስተናብረው እሱ እንደሆነ ማመናቸው ነው እምነታቸው። ጠይብ ሽርካቸውስ ምንድነው? والشرك الذي وقعوا فيه ያ የወደቁበት ሽርክ ደግሞ ምንድነው? هو እሱ عبادتهم غيره ከሱ ውጭ ከአላህ ተባረከ ወተዓላ ውጭ ሌላን ፍጡርን ማምለካቸው ነው። በዚህ መልኩ አብራርተውታል። እምነታቸው የፈጠረን አላህ ነው፣ የሚያበላን አላህ ነው፣ የሚያጠጣን አላህ ነው ማለታቸው ሲሆን ማጋራታቸው ደግሞ ከአላህ Subhanahu Wa Ta'ala ውጭ ፍጡራንን ማምለካቸው ነው። ፍጡራንን በችግር በመከራቸው ጊዜ መማጸናቸው ነው። ለነሱም ማረዳቸው ነው። የተለያዩ አምልኮችን ለነሱም መስጠታቸው ነው። ይህ ትርጉም አሁን ያሳለፍነው ማለት ነው። ከማን ተዘግቧል? ከእብኑ አባስ ተዘግቧል። ከሙጃሂድ እብኑ አባስ ተማሪ ሙጃሂድ ታላቁ ታቢዒ፣ እንደዚሁም ሌላኛው ታላቅ ታቢዒ ቀታዳ፣ ከነዚህ አይማዎች ከሌሎችም እንደዚሁ ተዘግበዋል። አንቀጾች ላይም በተለያየን ጊዜ በይነና ወበይነኩም ፈህሙ ሰለፍ እንላቸዋለን። በእኛና በእናንተ መካከል ዳኛ የሚሆነው የሰለፎች ግንዛቤ ነው። የእናንተ ግንዛቤ አይደለም፣ የእኛም ግንዛቤ አይደለም። እንደፈለጋችሁ እንድትናገሩ አንፈቅድም፣ እኛም እንደፈለግን የምንናገር አይደለም። በይነና ወበይነኩም ፈህሙ ሰለፍ፣ የሰለፎችን ግንዛቤ እናስቀድማለን። ወኢላ ዓድን አኻሁም ሁዳ፣ አላህ ስብሓነሁ ወተዓላ ወደ ዓዶች ወደ ዓድ ህዝቦች ማንን ላከ? ወንድማቸውን ሁድን ላከ። ቃል አላቸው ሁድ ነቢዩላህ ሁድ ያ ቀውም ዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩህ። እጅጉን እናስተንትነው እስኪ ይህንን አንቀጽ የነቢያቶች ትልቅ መልእክት ምን እንደሆነ እንገነዘባለን እዚህ ላይ። እንደገና ከሃዲያን የሆኑ ህዝቦቻቸው ደግሞ የነሱ የነቢያቶቹ መልእክት ምን ያህል ግልጽ ሆኖላቸው እንደነበረና ከዚህም ጋር እንዳልተቀበሉት ግልጽ ሆኖልናል። ያ ቀውም ያላቸው እናንተ ህዝቦች ሆይ ዕቡዱላህ አላህን አምልኩ አላቸው። ማ ለኩም ሚን ኢላሂን ገይሩሁ ከእርሱ ውጭ ለእናንተ ከኢላህ ማን አላችሁ ሊኖራችሁ አይገባም ብሎ ይላቸዋል። ቃሉ አሉ እንግዲህ የእሱን ንግግር ከሰሙ በኋላ ምን አሉ? አጂእተና ሊነዕቡደ አላህ ወሕደሁ ወነዘረ ማ ካነ የዕቡዱ አባኡና። አንተ ወደኛ መጣህን አሉት። ሊነዕቡደ አላህ አላህ ስብሓነሁ ወተዓላ እንድናመልክ ወሕደሁ ብቻውን ነገር ግን ወነዘር ልንተው ማካነ ያዕቡዱ አባኡና አባቶቻችን ያመልኩት የነበረውን ግን ልንተው ነው ወይ ወደኛ የመጣኸው ብለዋል። እንግዲህ ምንን ተገንዝበዋል? የነቢዩላህ ሁድ መልእክት አላህ ስብሓነሁ ወተዓላን በብቸኝነት አምልኩ፣ ሌላውን በሙሉ ተው። ይህንን ተገንዝበዋል፣ አውቀውታል ምን ማለት እንደሆነ መልእክቱ ማለት ነው። ፈእቲና ቢማ ተዒዱና ኢን ኩንተ ሚነ ሳዲቂን ብለዋል። እንግዲህ ድፍረታቸውን ግልጽ ሲያደርጉ የምትዝትብንን ነገር ቅጣት አምጣብን إن كنت من الصادقين ከእውነተኞች እንደሆንክ ብለዋል። ስለዚህ የነቢያቶች መልእክት ይህ ነበረ። አላህ ስብሓነሁ ወተዓላ በብቸኝነት አምልኩ፣ ሌላውን ተው። ይህ ነገር ደግሞ ለበርካታ ሙሽሪኮች ግልጽ ሆኖ ነበር፣ ነገር ግን ሳይቀበሉት ቀርተዋል። طيب ወደ ሐዲሶች በምመጣ ጊዜ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሙዓዝን ወደ የመን በሚልኩ ጊዜ ምን አሉት? ኡድዑሁም አሉት ኢላ ሸሃደቲ አን ላ ኢላሃ ኢለላህ፣ ላኢላሃ ኢለሏህ ብለው እንዲመሰክሩ ጥሪ ያደርግላቸዋል። የነቢዩ ዓለይሂ ሰላም ሐዲስ በራሳቸው ሐዲስ ሲብራራ ብዙ ቦታዎች ላይ እንመለከታለን። ወፊ ለፍዝን ሌላ ለፍዝ ላይ ምን እናገኛለን? እንግዲህ የመጀመሪያው ለፍዝ ላይ የተቀመጠው ምንድነው? ልብ እንበል እናጢን። ادعوهم إلى شهادة أن لا إله إلا الله፣ ላኢላሃ ኢለሏህ ወደሚለው ምስክርነት ጥራቸው፣ ላኢላሃ ኢለሏህ ይሉ ዘንድ ዳዕዋ አድርግላቸው። ሌላ ለፍዝ ላይ ምን መጥቷል? ፈልየኩን ይሁን አወለ ማ ተድዑሁም ኢለይህ ዒባደቱላህ፣ መጀመሪያ ለነሱ ጥሪ የምታደርግላቸው ይህ ይሁን አለች። እሱም ምንድነው? ዒባደቱላህ፣ አላህ ስብሓነሁ ወተዓላን ማምለክ። ስለዚህ አያችሁ ላኢላሃ ኢለሏህ የሚለው በምን ተብራርቷል? ዒባደቱላህ ነው። አላህ ስብሓነሁ ወተዓላ በብቸኝነት ማምለክ ነው። ወፊ ለፍዝን በተጨማሪ ሌላ ለፍዝ ላይ ምን እናገኛለን? ፈልየኩን ይሁን አወለ ማ ተድዑሁም የመጀመሪያ ጥሪ የምታደርግላቸው እኮ ኢላ አን ዩወሒዱ አላህ ተዓላ፣ አላህ ስብሓነሁ ወተዓላን በብቸኝነት እንዲያመልኩ እንጂ አላህ ስብሓነሁ ወተዓላ ፈጣሪ መሆኑን እንዲያውቁ አላህ ፈጣሪያችን ነው ብለው እንዲመሰክሩ አይደለም። ይሄማ በርካታ ሙሽሪኮች የመሰከሩት ምስክርነት ነው። ስለዚህ በላኢላሃ ኢለላህ የተፈለገው ይሄው ነው። የነብዩ ዓለይሂ ሰላም ሐዲሶች የሚያብራሩት ይሄን ነው። የመጀመሪያው ላይ ምን አገኘን? ادعوهم ኢላ ሸሃደቲ አን ላ ኢላሃ ኢለላህ። ሌላ ዘገባ ላይ ምን ይላል? አወለ ማ ተድዑሁም ኢለይሂ ዒባደቱላህ፣ የመጀመሪያ ጥሪ የምታደርግላቸው አላህ ስብሓነሁ ወተዓላ ማምለክ ነው። ሌላ ዘገባ ላይ አወለ ማ ተድዑሁም ኢላ አን ዩወሒዱ አላህ ተዓላ፣ አላህ ስብሓነሁ ወተዓላ በብቸኝነት እንዲያመልኩ ነው የመጀመሪያው ጥሪ ብለዋል። ስለዚህ ላኢላሃ ኢለላህ ብሎ ማለት አላህ ስብሓነሁ ወተዓላ በብቸኝነት ማምለክ እንጂ አላህ ስብሓነሁ ወተዓላ ፈጣሪ ነው ብሎ ማመን አይደለም። እዛ ውስጥ ግን ምን አለ? አላህ ስብሓነሁ ወተዓላ በብቸኝነት በምናመልክ ጊዜ እዛ ውስጥ ምን አለ? አላህ ስብሓነሁ ወተዓላ ብቸኛ ፈጣሪ መሆኑን ማመን አለ። ነገር ግን አላህ ስብሓነሁ ወተዓላ በብቸኝነት ፈጥሮኛል ብሎ የሚያምን ሰው አላህ ስብሓነሁ ወተዓላ በብቸኝነት ያመልካል ማለት አይቻልም። ሊሆንም ላይሆንም ይችላል። ሐዲስ ጅብሪል ላይ ምን እናገኛለን? ሒነ ሰአለሁ ዐን ልእስላም፣ ስለ እስልምና በጠየቃቸው ጊዜ ነብዩ ዓለይሂ ሰላቱ ወሰላምን ማለት ነው ምን ብለዋል? አልኢስላሙ ኢስላም ብሎ ማለት አን ተሽሀደ አን ላ ኢላሃ ኢለላህ ነው። ላኢላሃ ኢለላህ ብለህ ልትመሰክር ነው። ወአነ ሙሐመደን ረሱሉላህ ይህንንም ልትመሰክር ነው። ወፊ ሪዋያ ሌላ ዘገባ ላይ ወፊ ሪዋያ ብለን የምንለው ላይ በጣም አጽንኦት እንድትሰጡት፣ ምክንያቱም ያኛው በዚህኛው ይብራራል። አልኢስላሙ እስልምና ብሎ ማለት አን ተዕቡደ አላህ አላህን ልታመልክ ነው። ወላ ቱሽሪከ ብሂ ሸይአ በሱም አንድንም ላታጋራ ነው። ስለዚህ ላኢላሃ ኢለላህ ብሎ ማለት ይሄ ነው። አላህ ስብሓነሁ ወተዓላን ታመልካለህ፣ ከአላህ ስብሓነሁ ወተዓላ ውጭ ማንንም አታመልክም፣ በአላህ ተባረከ ወተዓላ ላይ አንድንም አታጋራም ነው። ይሄ ነው ላኢላሃ ኢለላህ ብሎ ማለት። أن النبي صلى الله عليه وسلم قال بني الإسلام على خمس እስልምና በአምስት ነገሮች ላይ ተገንብቷል አሉ። ሸሃደቱ አን ላ ኢላሃ ኢለላህ ነው አንደኛው፣ አው ሸሃደቲ አን ላ ኢላሃ ኢለላህ ልንለውም እንችላለን። ይህንን ቡኻሪ ዘግበውታል። እስልምና በአምስት ነገሮች ላይ ተገንብቷል ካሉ በኋላ ምን አስቀደሙ? አን ላ ኢላሃ ኢለላህ፣ ላኢላሃ ኢለላህ ብሎ መመስከር። ፊ ሪዋያ ሌላ ዘገባ ላይ ቡኒየ ልኢስላሙ ዐላ ኸምስ፣ እስልምና በአምስት ነገሮች ላይ ተገንብቷል ካሉ በኋላ ዐላ አን ዩወሒዱ ላህ አላህ ስብሓነሁ ወተዓላን አንድ ሊያደርጉ ነው። ወፊ ሪዋየትን ኡኽራ ሌላ ዘገባ ላይ ደግሞ ዐላ አን ዩዕበደ አላህ አላህ ስብሓነሁ ወተዓላ ሊመለክ ነው፣ ወዩክፈር ቢማ ዱኒህ ከሱ ውጭ ባለው ደግሞ ሊካድ ነው። የመጀመሪያው ዘገባ ላይ ምን አገኘን? ሸሃደቱ አን ላኢላሃ ኢለላህ የሚል አገኘን። እስልምና በአምስት ነገሮች ላይ ተመስርቷል አሉ። የመጀመሪያውን ሲያብራሩ ምን አሉ? ላኢላሃ ኢለላህ ብሎ መመስከር ነው አሉ። ሌላ ዘገባ ላይ ምን መጥቷል? አላ አን ዩወሒዱላህ አላህ ስብሓነሁ ወተዓላ አንድ ሊያደርጉ የሚል ነገር መጣ። ሌላ ዘገባ ላይ ደግሞ አላ አን ዩዕበደ አላሁ አላህ ስብሓነሁ ወተዓላ ሊመለክ ነው፣ ወዩክፈረ ሊካድ ነው፣ ቢማ ዱንህ ከሱ ውጭ ያለው ደግሞ ሊካድበት ነው ብለዋል። ስለዚህ ላኢላሃ ኢለላህ ብሎ ማለት ይሄ ነው። አላህን አንድ ልናደርግ ነው። አላህ ስብሓነሁ ወተዓላ ልናመልክ ነው። ከአላህ ስብሓነሁ ወተዓላ ውጭ ያለው በሙሉ ደግሞ ሊካድበት ነው። ይሄ ነው ላኢላሃ ኢለላህ ብሎ ማለት። ይሄ ነው እኛን ከካዲያን የሚለየን ትልቁ ነጥብ እንጂ የፈጠረኝ አላህ ነው፣ የሚያበላኝ፣ የሚያጠጣኝ፣ ሕያው የሚያደርገኝ፣ የሚገለኝ፣ የሚያሳምመኝ፣ የሚፈውሰኝ አላህ ስብሓነሁ ወተዓላ ብቻ ነው የሚለው ነገር ብቻውን ማንንም የሚጠቅም አይደለም። ሩቡብያ ማንንም አይጠቅምም በኡሉህያ እስካላመነ ድረስ ማለት ነው። ነገር ግን ኢላህ ብሎ ማለት አህባሾችና መሰሎቻቸው ዘንድ ሁወ አልኻሊቁ ፈጣሪ ማለት ነው። ወይ ከፊሎቻቸው እንደሚገልጹት አልቃዲሩ ዐላ አልእኽቲራዒ መፍጠር ላይ ቻይ የሆነ ማለት ነው። ስለዚህ የላኢላሃ ኢለላህ ፍቺ እነሱ ዘንድ ፈጣሪ የለም አላህ ስብሓነሁ ወተዓላ ብቻ እንጂ ማለት ነው። ወይም ደግሞ መፍጠርን የሚችል የለም አላህ ብቻ እንጂ ማለት ነው። በእርግጥ አንዳንድ አሻዒራዎች ላኢላሃ ኢለላህ ብሎ ማለት ላ መዕቡደ ቢሐቅን ኢለላህ ብለው ከአህሉ ሱና ወልጀማዓ ጋር የሚገጥምን ተፍሲር አስቀምጠዋል። በርካቶቻቸው ግን ይህንን ብለዋል። አልቃዲሩ ዐላ አልእኽቲራዕ፣ አልቃዲሩ ዐላ አልእኽቲራዕ። ይህንን ተፍሲር በምንወስድ ጊዜ፣ ይህንን ፍቺ በምንወስድ ጊዜ የተለያዩ ብልሹ ነገሮችን እንደሚያስከትል እንገነዘባለን። ለምሳሌ አንድ ሰው ወልዮችን መሻይኾችን በችግር በመከራው ጊዜ ድረሱልኝ ብሎ ያለ እንደሆነ ከላኢላሃ ኢለላህ ጋር የሚጋጭ ነገር አልፈጸመም ማለት ነው። ለፍጡራን ያረረ እንደሆነ ዐላ ሰቢል ተቀሩብ መቃረብን ፈልጎበት አሁንም ከላኢላሃ ኢለላህ ጋር የሚጣረስ የሚጋጭን ነገር ፈጽሟል ተብሎ አይባልም። ምክንያቱም እነሱ ላኢላሃ ኢለላህን በሚፈስሩ ጊዜ ከምን ጋር ነው ያገናኙት? ከሩቡብያ ጋር ነው ያገናኙት። ፈጣሪ የለም አላህ ብቻ እንጂ፣ መፍጠርን የሚችል የለም አላህ ብቻ እንጂ ብለዋል። አንድ ሰው ከላኢላሃ ኢለላህ ጋር የሚጣረስን ነገር ፈጽሟል ብሎ የሚባለው አንድ ሰው ከላኢላሃ ኢለላህ ጋር የሚጣረስን ነገር ፈጽሟል ተብሎ የሚባለው ፈጣሪዬ እገሌ ነው፣ እገሊት ናት፣ እነገሌ ናቸው ብሎ ያለ እንደሆነ ነው እንጂ ለፍጡራን ዒባዳን የፈጸመ ጊዜ ከላኢላሃ ኢለላህ ጋር የሚጣረስን ነገር ፈጽሟል ተብሎ አይባልም። በዚህ ተፍሲር ይሄድን እንደሆነ ማለት ነው። ምክንያቱም ተፍሲሩን ያያያዙት ከሩቡብያ ጋር ነው፣ ከመፍጠር ጋር ነው እንጂ ከአምልኮ ጋር አይደለም። በእርግጥ ሊታወቅ የሚገባው አንድ ነጥብ አለ እዚህ ላይ። የላኢላሃ ኢለላህ ፍቺ ከዒባዳ ጋር የተያያዘ ነው ብለን በምንል ጊዜ በውስጡ ሩቡብያን ይዟል እያልን ነው። የላኢላሃ ኢለላህ አንኳር መልእክት አላህ ስብሓነሁ ወተዓላ ብቻ ሊመለክ ይገባዋል፣ ከአላህ ስብሓነሁ ወተዓላ ውጭ ያለው በሙሉ አምልኮ አይገባውም የሚለው ቢሆንም እንኳን በውስጡ ምን አለ? ብቸኛ ፈጣሪውም አላህ ስብሓነሁ ወተዓላ ብቻ ነው የሚል አለ። ይሄ ሊታወቅ ይገባዋል። ሌላው እነዚህ ሰዎች ለዚህ ብልሹ አካሄዳቸው አንዳንድ ሹብሃዎችን ይነዛሉ፣ አንዳንድ ውዥንብሮችን ያመጣሉ። አንደኛው ነገር ሙሽሪኮች በሩቡብያ አያምኑም ነበር በፍጹም ነው። አላህ ስብሓነሁ ወተዓላ ፈጣሪ እንደሆነ አያምኑም ነበር።
ሰማያትና ምድርን የፈጠረው አላህ ነው ብለው አያምኑም ነበር። የሚያበላው የሚያጠጣው፣ ሕያው የሚያደርገው የሚገለው አላህ ነው ብለው አያምኑም ነበር ብለው ይላሉ። ለዚህ የሚበቃን ነገር ያሳለፍን ቢሆንም እንኳን መለስ ብለን እናየዋለን፣ እጅጉን አንገብጋቢና አስፈላጊ ስለሆነ ማለት ነው። አላህ Subhanahu Wa Ta'ala እነዚህን ሰዎች በነብዩ ዓለይሂ ሰላቱ ወሰላም ዘመን የነበሩን ሙሽሪኮች ሲገልጽ ወለኢን ሰአልተሁም መን ኸለቀ السماوات والأرض ለየቁሉነ ኸለቀሁነ العزيز العليم፣ ሰማያትና ምድርን ማን ነው የፈጠረው ብለህ ብትጠይቃቸው ይላሉ ኸለቀሁነ العزيز العليم፣ አሸናፊውና አዋቂው አላህ ፈጠራቸው ብለው ይሉሃል። እነማን? ሙሽሪኮቹ። ሙሽሪኮቹ ብለህ ለማለት ምንድነው ማስረጃ ከተባለ የሰለፎቻችን ተፍሲር ነው። አንቀጾች ላይም በተለያየን ጊዜ የምንለው የኛን ውሰዱ የእናንተን አንወስድም አይደለም። በይነና ወበይነኩም ፈህሙ ሰለፍ፣ በእኛና በእናንተ መካከል ዳኛ አለ፣ የሰለፎቻችን ግንዛቤ ማለት ነው። አዲስ ግንዛቤን ያመጣን እንደሆነ ውድቅ ነው፣ አዲስ ግንዛቤን ያመጣችሁ እንደሆነ ውድቅ ነው እንላለን። በይነና ወበይነኩም ፈህሙ ሰለፍ። ቁል መን የርዙቁኩም ሚነ ሰማኢ ወልአርድ በላቸው፣ ከሰማይና ከምድር የሚረዝቃችሁ ማን ነው ብለህ በላቸው። አላህ Subhanahu Wa Ta'ala ከሰማይ ዝናብን ያወርዳል፣ ከምድር በቃይን ያበቅላል፣ ከሰማይም ከምድርም ይረዝቃል ባሮቹን አላህ Subhanahu Wa Ta'ala። አመን የምሊኩ السمع والአብሳር መመልከቻዎችን መስሚያን የሚመልከው ባለቤቱ የሰጣችሁ ማን ነው ብለህ በላቸው። ወመን يخرج الحي من الميت ሕያውን ከሞት የሚያወጣ፣ ويخرج الميت من الحي ሞትን ከሕያው የሚያወጣ፣ ወመን يدبر الأمر ነገሮችን በአጠቃላይ የሚያስተናብረው ማን ነው ብለህ በላቸው። እነማንን? አሁንም ሙሽሪኮች። ፈሰየቁሉነ አላህ አላህ ነው ብለው ይሉሃል። እነማን? ሙሽሪኮቹ። ይሄ ነበር እምነታቸው። ፈቁል አፈላ ተተቁን ታዲያ አላህን አትፈሩምን ብለህ በላቸው። ነገራቸው ይህ ከሆነ ግልጽ ነው ማለት ነው። በሩቡብያ ያምኑ ነበር። ወማ ዩእሚኑ አክተሩሁም ቢላሂ ኢላ ወሁም ሙሽሪኩን የሚለውንም አንቀጽ አሳልፈናል። አብዛኞቻቸው በአላህ አያምኑም እነሱ የሚያጋሩ ሆነው ቢሆን እንጂ። እምነታቸው ምን ነበር? ማጋራታቸውስ ምን ነበር? ሰለፎቻችን ይህንን ነገር ግልጽ አድርገዋል። እምነታቸው የፈጠረን አላህ ነው ማለታቸው ነው። የሚያበላን የሚያጠጣን አላህ ነው ማለታቸው ነው። ሰማይና ምድርን የፈጠረ አላህ ነው ማለታቸው ነው። ማጋራታቸው ከአላህ Subhanahu Wa Ta'ala ውጭ ፍጡራንን ማምለካቸው ነው። ይሄ ነበረ የነ ኢብኑ አባስ ተፍሲር፣ የነ ሙጃሂድ፣ የነ ቀታዳ፣ እብን ዲዓም ሰዱሲ የነዚህ ተፍሲር ነበር። የነዚህ አይማዎች ተፍሲር ይኸው ነበር። ቁርአን ላይ፣ ሐዲስ ላይ፣ የሰለፎች ግንዛቤ ላይ፣ ንግግር ላይ የምናገኘው ይሄንን ነው። ሙሽሪኮቹ በሩቡብያ ያምኑ ነበረ ነው። የይሁድንም ነገር ልንረሳው አይገባም። እጅጉን አስገራሚ ነገር አለበት ያሳለፍነው አንቀጽ ላይ አላህ Subhanahu Wa Ta'ala ወደ ዓድ ልኳል ሁደን፣ ወኢላ ዓድን አኻሁም ሁዳ ቃል አላቸው፣ ያ ቀውሚ እናንተ ህዝቦቼ ወይ አላቸው፣ ዕቡዱላህ አላህን አምልኩ አላቸው። ማ ለኩም ሚን ኢላሂን ገይሩህ ከእናንተ ከሱ ከአላህ Subhanahu Wa Ta'ala ውጭ ምን አምላክ አላችሁ? ልታመልኩ እኮ አይገባም። አላህ Subhanahu Wa Ta'ala በብቸኝነት አምልኩ አላቸው። ቃሉ አሉ አጂእተና ሊነዕቡደ አላህ ወሕደህ አንተ ወደኛ መጣህን አላህን በብቸኝነት ልናመልክ እሱም ብቻ ልናመልክ፣ ወነዘር ልንተዋል ማ ካነ የዕቡዱ አባኡና አባቶቻችን ያመልኩት የነበረውን ደግሞ ልንተው ነው ወይ የመጣኸው ብለዋል። የነቢዩላህ ኑህ አፍወን ሁድ መልእክት ምን እንደሆነ ገብቷቸዋል። እሱ ምንድነው? አላህን አምልኩ፣ ከአላህ Subhanahu Wa Ta'ala ውጭ ያለውን በሙሉ ልተው ይገባቸዋል፣ ልታመልኩት አይገባም። ገብቷቸው ነበር እነሱ መልእክቱ ማለት ነው። ይሄው ነበር ሙግቱ በመካከላቸው በሩሱሎችና በተቃዋሚዎቻቸው ማለት ነው። ፈእቲና ቢማ ተዒዱና ኢን ኩንተ ሚነ الصادቂን ብለዋል። ሌላው ሹፋቸው ደግሞ ምንድነው?
የሰው ልጅ ቀብር ላይ የሚጠየቀው እኮ መን ረቡክ በሚለው ጥያቄ ነው ብለዋል። ጌታህ ማን ነው? ስለዚህ ጌታው ማን እንደሆነ ያወቀ ይበቃዋል ብለዋል። አጂብ የሆነ ነገር እኮ ነው። እንዳሳለፍነው ሙሽሪኮቹ ይህን ነገር አምነውበት ነበር። ነገር ግን እስልምና ውስጥ አላስገባቸውም፣ ኢማን ውስጥ አላስገባቸውም። ለምን? ሩቡብያ ብቻውን ሰዎችን አማኝ አያደርግም በጭራሽ። አድርጎ አያውቅም፣ አያደርግም። አላህ Subhanahu Wa Ta'ala በብቸኝነት እስካላመለኩ ድረስ ማለት ነው። ما نعبدهم إلا ليقربونا إلى الله زلفى እኮ ነው ያሉት። እኛ እነሱን አናመልካቸውም ኢላ ሊዩቀርቡና ኢለላህ ዙልፋ፣ ወደ አላህ Subhanahu Wa Ta'ala ማቃረብን እንዲያቃርቡን እንጂ። ያውቃሉ ጌቶቻቸው እንዳልሆኑ፣ ፈጣሪዎቻቸው እንዳልሆኑ ያውቃሉ። ነገር ግን ይህንን አምልኮ የምንቸረው ለነሱ የምንሰጠው ወደ አላህ Subhanahu Wa Ta'ala እንዲያቃርቡን ነው ብለው ይሉ ነበር ሙሽሪኮች። ለማንኛውም ለዚህ ሹብሃቸው መን ረቡክ የቀብሩን ጥያቄ በተመለከተ ማለት ነው መልሱ ምንድነው? አንደኛ አረብ ወልኢላህ ተያያዥነት ያላቸው ቃላቶች እንደሆኑ ሊታወቅ ይገባል። አሩቡብያ يستلزم الኡሉህያ፣ ሩቡብያ ምንን ያስይዛል? ኡሉህያን ያስይዛል። አላህ Subhanahu Wa Ta'ala ብቸኛ ፈጣሪ ነው ብሎ ያለ ሰው አላህ Subhanahu Wa Ta'ala በብቸኝነት ሊያመልክ ይገባዋል፣ ግድ ይለዋል። ለዚህም ነው አላህ Subhanahu Wa Ta'ala ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم ይላል። እናንተ ሰዎች ሆይ ያ የፈጠራችሁ የሆነውን ጌታችሁን ከእናንተ በፊትም የነበሩትን የፈጠረውን ጌታ አምልኩ ይላል አላህ Subhanahu Wa Ta'ala። ረቡ السماوات والأرض وما بينهما የሰማያት የምድር ጌታ ወማ በይነሁማ በመካከላቸውም ላለው እንዲሁ ጌታ የሆነው አላህ Subhanahu Wa Ta'ala ፈዕቡድሁ ወስጠቢር ለዒባደቲህ አምልከው እሱን በማምለክም ላይ ታገስ። ልታመልክ የሚገባህ ነገሩ እንዲህ የሆነውን ጌታህን ብቻ ነው። የፈጠረህን ሰማያትና ምድርን የፈጠረውን አላህ Subhanahu Wa Ta'ala ብቻ ማለት ነው። ሌላው አልኡሉህያ ሙተደሚኑን ሊሩቡብያ፣ ኡሉህያ ምንን የያዘ ነው? የግድ ማለት ነው ሩቡብያን የያዘ ነው። ለዚህም ነው እኮ አላህ Subhanahu Wa Ta'ala በብቸኝነት ልታመልኩ ይገባል ብለን በምንል ጊዜ በውስጡ ምን አለ? የፈጠረን ጌታ አንድ አላህ Subhanahu Wa Ta'ala ብቻ ነው የሚል ነገር አለ። ነገር ግን በሩቡብያ ያመነ ሰው በኡሉህያ አምኗል ተብሎ አይባልም። ምክንያቱም የፈጠረኝ አላህ ነው ከማለቱ ጋር ሊያጋራ ይችላልና። ትልቁ መልሳችን እዚህ ላይ ለዚህ ሹብሃቸው ምንድነው? ሁለቱ ቃላቶች ኢዘ እፍተረቃ እጅተመዐ በተለያዩ ጊዜ ይሰበሰባሉ፣ አንድ ይሆናሉ። በተለያዩ ጊዜ ማለት ነው። አንድ ላይ በመጡ ጊዜ የተለያዩ ይሆናሉ። የተለያየ ማዕና፣ የተለያየ ትርጉም ይኖራቸዋል። ለምሳሌ ቁል አዑዙ ቢረቢ الناس ኢላህ الناس፣ በል እጠበቃለሁኝ በሰዎች ጌታ በሰዎችም አምላክ። ነገር ግን አረብ ብለን ብቻውን የጠቀስን ጊዜ ምን ይገባል? እዛ ውስጥ አልኢላህ ይገባል ማለት ነው። አልኢላህ ብለን ባልን ጊዜ ብቻውን እዛ ውስጥ ምን ይገባል? አረብ ይገባል ማለት ነው። ኢዛ እፍተረቀ እጅተመዐ ብሎ ማለት ይሄ ነው። ልክ አልኢስላም እና አልኢማን ላይ ያሉትን አይነት ማለት ነው። ኢማም አልቡኻሪና ሌሎችም ማለት ነው። አልኢስላም ወልኢማኑ እያልን ሁለቱንም ጠቅሰን ማውራት በጀመርን ጊዜ የተለያየ ማዕና ይኖራቸዋል። ነገር ግን አልኢስላም ብቻ ባልን ጊዜ አልኢማን እዛ ውስጥ ይገባል። አልኢማን ብለን ባልን ጊዜ ደግሞ አልኢስላም እዛው ውስጥ ይገባል፣ ኢማን ውስጥ ይገባል ማለት ነው። ኢዛ እፍተረቀ እጅተመዐ ብሎ ማለት ይሄ ነው። እጅጉን ጠቃሚ የሆነ ነገር ነው። በነገራችን ላይ አሁን ያነሳነው ነጥብ ማለት ነው። ሰለፎቻችንም እንዲህ አይነት ነገሮችን ያነሳሉ አንዳንድ ቦታዎች ላይ ማለት ነው። ሌላው እንዴት ነው እንግዲህ አላህ Subhanahu Wa Ta'ala እነዛ ሙሽሪኮች በአላህ ስብሓነሁ ወተዓላ ፈጣሪነት ጌትነት ያምኑ እንደነበረ ግልጽ ካደረገ በኋላ ሙሽሪኮች መሆናቸውንም ግልጽ እያደረገ እንዴት ነው በአላህ ስብሓነሁ ወተዓላ ጌትነት ማመን ብቻውን ሰዎችን ነፃ ያወጣል ተብሎ የሚባለው? በሩሱሎችና በተቃዋሚዎቻቸው መካከል እኮ የነበረው ትልቁ አለመግባባት በዚህ ጉዳይ ላይ ነበር። አላህ ስብሓነሁ ወተዓላ በብቸኝነት አምልኩ ይባላሉ፣ እነሱ ግን ይህንን ነገር አይቀበሉም እንጂ ፈጣሪያችሁ አላህ ነው። አይ አይደለም፣ ይህ አልነበረም ሙግቱ። እነሱ ሙሽሪኮቹ በሩቡብያ ያምኑ ነበረ። ነገር ግን ይህ እምነታቸው ወደ እስላም አላስገባቸውም። ማንንም ወደ እስላም ሊያስገባ አይችልም። ሩቡብያ ብቻ የፈጠረኝ የሚያበላኝ የሚያጠጣኝ ሕያው የሚያደርገኝ የሚገለኝ አላህ ነው ብሎ ማለት ምንም እንኳን የተውሂድ ክፍል ቢሆንም ብቻውን ግን ሰዎችን አማኝ አያደርግም፣ ሙስሊም አያደርግም፣ አድርጎም አያውቅም። ወለኢን ሰአልተሁም መን ኸለቀ السماوات والأرض ለየቁሉነ ኸለቀሁነ العزيز العليم። በመጨረሻ አንድ መልእክትን ማስተላለፍ እፈልጋለሁ። ሁልጊዜም ቢሆን ለልዩነቶቻችን መፍትሄ የምናደርገው ወደ ቁርአንና ወደ ሱና መመለስ ነው። قل هاتوا برهانكم إن كنتم صادقين። ሹብሃቶችን በመምዘዝ እነዚህን ነገሮች እንደ መረጃ ማቅረብ አላህ Subhanahu Wa Ta'ala የሚፈሩ ሰዎች መንገድ አይደለም። فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله። አሻሚ የሆኑ ነገሮችን እንደ መረጃ ማምጣት በልባቸው ውስጥ ጥመት ያለባቸው ሰዎች አካሄድ እንጂ አላህ Subhanahu Wa Ta'ala የሚፈሩ ሰዎች አካሄድ አይደለም። መጀመሪያ ላይ የጠቀስናቸው ማስረጃዎች እጅጉን የበዙ ናቸው። ከዚህም በላይ ግን በርካታ ማስረጃዎችን መጥቀስ ይቻል ነበረ። ነገር ግን ልብ ላለው ሰው፣ ሐቅን ለሚፈልግ ሰው ይኸው ይበቃል። ወላሁ ተዓላ አዕለም ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።